እንዴት እያደረገች ነው?
የእርግዝና ማወቂያ ይዘና ብላ ይላከች።
ምን አደይ አረገዘች?
እዚሁ ሐውልት ሆነ እንዳቀር ነው ምፈራል።
ጫኔ ሮማንን እያሳደዳት ስለሆነ ነው አደይ የሰው ዓይን ውስጥ ላለመግባት ብቻዋን ሄደችው።
እንደውም ተይው፣ እስክስተውን ተይው፣ እንቅጥቅጥ አድርጊው።
እንቅጥቅጥ ደግሞ ምንድን ነው?
ይህን እንደዚህ የሚያደርግሽን ነገር ሂደሽ ሐኪም ቤት ታዩ።
ከእሱ ይልቅ ግን የሚያሳፍረኝ ከእንዳንቺ አይነት ያስተሳሰብ ድሃ ሰው ጋር መኖሬ ነው። እሺ።
በጥፊ ብላ ጥሩ አድርጋ ነው ወደ ልጅነት የምትመለስ።
ሮማን፣ ሮማን፣
አሹ ጠብቀኝ።
ሮማን።
አይ አሹ፣ ገና ከመነሳት እጅን እንኳን ሳትታጠብ ልትበላ ነው?
ገና አሁን እየተነሳችሁ ነው እንዴ?
አዎ አደይ፣ ገና አሁን እኮ ነው የተነሳ ነው።
ከሆነ በቃ እኔ ላጉርስሽ እህቴ።
አረ ምግቡን ታዩ፣ እሱ መቼ አስጨነቀኝ ብለሽ ነው እህቴ። ይልቅ አሹ ታጠብና ብላ።
እሺ።
እንዴት ነሽ አሁን? ገና በልጅነትሽ ጫኔ መከራሽን አበላሽ አይደል?
ምን ላድርግ ብለሽ ነው እህቴ? ቤተሰቦቼን ፈረዱብኝ። ቆይ ቤተሰቦች ያላዘኑልኝ እንዴት እሱ እንዲያዝንልኝ ልጠብቅ?
አይዞሽ፣ ሁሉም ነገር ይስተካከላል ሮማን። እዚሁ ነሽ ሰው ቤት እየሰራሽ ሁሉንም ማስተካከል ትችያለሽ።
እሺ አደይ፣ እዛ ቤት ውስጥ ታስሬ ያለ ፍላጎቴ እየተደፈርኩ ከምኖር ይሄ በስንት ጣዕሙ።
ጫኔ ሮማንን ገድዬ ብርሃንን ታላገባሁት ብሎ ሲፎክር ጊዜ ነው ሮማንን ቀድሜ ይዣት የመጣሁት።
እሺ አንተ ባትደርስልኝ ኖሮ እኮ ይሄኔ ሞቼ ሰልስቴ ደርሶ ነበር።
እረ የሴጣን ጆሮ ይደፈን። በፊትም እኮ ላግዝሽ ሞክሬ ስላልሆነልኝ ነው እንጂ ስለ አንቺ ሁሌ ነው የምጨነቀው።
እሱንም አውቃለሁ። ያንተና የብርሃኔ ውለታ እንዴት ይረሳል? እናንተ ባትኖሩ ኖሮ ዛሬን ማየት አልችልም ነበር።
አሁን ነይ እንብላ ሮማኔ።
አይ እኔ አልበላም። ምንም ውስጤን ጥሩ ስሜት የተሰማው አይደለም።
እሺ ሮማን፣ እኔ አጎርስሻለሁ። አድዬ አትበይም?
እበላለሁ። አሹ አንተ ጀምር።
ያዥ ያዥ።
አይ አሹ እኔ ይቅርብኝ፣ ወደ ላይ ወደ ላይ እያለኝ ነው።
እንዴ እህል የሚባል እኮ አልቀመሽም። ምነው ሮማኔ አመመሽ እንዴ? ያዥ ያዥ ያዥ፣ እችን ያዥ። እንዴ ምነው ሮማኔ?
አሹ ሂድ እስኪ ውሃ አምጣላት።
እሺ።
ሮማን።
ኪንጎ።
እንዴ ፍቅር አለሽ እንዴ?
ምን ነው የሞትኩ መስላለሁ?
እሱማ ቆመሽ እያየሁሽ ነው። ካየሁሽ ቆየሁ ብዬ።
እኔ ከቤት ወዴት እጠፋለሁ? አንተ ግን የት ጠፍተህ ነው?
ኧረ እኔ አለሁ።
አደይንም እኮ ስጠይቃት አይቼው አላውቅም አለችኝ። እኔ የምልህ ኪንጎ፣
አንቺ የምትይ?
የእነ ሮማንን ቤት ታውቀዋለህ እንዴ?
አዎ ትናንት ሄደን ነበር። ግን ምን ነው?
እኔም እኮ ልጠይቃቸው ፈልጌ ቤታቸውን ግን አላውቀውም። አትወስደኝም?
ደርሰሻል እኮ ከዚህ በጣም ቅርብ ነው።
አንቺ ምን እያደረግሽ ነው?
ሮማንና ሽንኩ ልጠይቃቸው እንሂድ እያለች ነው።
ኧረ እባክህ ፍቅር፣ አሁን እና አሹ ልጠይቃቸው ማለት ነው። ይኸውልሽ እምሰክሽውን ሂጂና ሰክሽ፣ እኔን አሰክሽኝ። በደንብ ተነቃቅተናል።
ምን ማለት ነው ዳይመንድ? ፍቅር እኮ ጥሩ ነገር ነው ያሰበችው።
አትዝም በል በእናትህ። አሁን ከመቼ ጀምሮ ነው ፍቅር ደግ ነገር የምታስበው?
ቆይ አንተ ከኔ ጋር ችግር ምንድን ነው?
ይኸውልሽ ትሰሚኛለሽ፣ ቤት ገብቼ ልብስ ቀይሬ እስክመጣ ድረስ ከቅድም ጀምሮ አደይን እየተከታተልሻ መሆኑን አውቄያለሁ። ነግሬሻለሁ። ይኸውልሽ በሰው ህይወት ውስጥ ጣልቃ መግባትሽን አቁሚ። አሁን እዚህ ጋር እንደዚህ እንደ ሸራ ኳስ እንደዚህ ሳላነጥርሽ ከዚህ ሰፈር ጥፊ። ነግሬሻለሁ። ይኸውልሽ ከኔ ጋር ነው ጸብሽ። ጥፊ ከዚህ። አንተ ግን ምንድን ነው መቼ ነው ግን የምሰለጥነው?
ምንድነው? ምን ችግር አለው ብታይ?
ይቅርታ እሺ፣ ምግቡን ሳትበሉ የመብላት ፍላጎታችሁን አጠፋሁት።
አንቺ አታስቢ፣ እኛ ቀስ ብለን እንበላለን።
ኧረ ወዴ መቼ አስጨነቀኝ። ብቻ አንቺ ደህና ሁኚልኝ እንጂ።
ከዚህ በፊት እንደዚህ አድርጎሻል?
በመኪና እየመጣን እያለም እንደዚህ ሆና ነበር።
አዎ አደይ፣ ይህንን ሰሞን እንደዚህ ሲያጥወለውለኝ ነው የከረምኩት።
ወይ ለምን ሐኪም ቤት አትሄጂም ሮማን? ይሄ ነገር ግን እርግዝና እንዳይሆን።
አረ በሞት ቁጥር እሱ ከሚሆን እኔ ቀድሜ በተደፋው።
እንደዚህ አትሁኝ፣ በቃ ተረጋጊ።
እኔ ይህንን ነገር ሁሉ የምቋቋምበት አቅም የለኝም። አሹ ቆይ የጫኔን ልጅ በሆዴ ይዤ መኖር ምፈልግ ይመስላል? ራሴን አጥፍቼ ይገላገላሉ እንጂ እኔ ይህንን የመቋቋም አቅም የለኝም።
ተረጋጊ። ይሄን አንቺ ራስሽ ፈቅደሽ ያመጣሽው ነገር አይደለም። እባክሽ ተረጋጊ።
እንዴት አልወቀስም አይደል? ህይወቴ እንደዚህ ርካሽ ሆኖ።
መጸነስሽን አመንሽ እንዴ ሮማን?
እንደዛማ ቢሆን ነው ሁለታችሁም እርግጠኛ የሆናችሁት።
እስኪ መጀመሪያ ሐኪም ቤት ሄደሽ ተይው። ከዛ የሚሆነውን ቁጭ ብለን እናወራለን። ግን መጀመሪያ ትንሽ እህል ካፍሽ አድርጊ።
ወንድሜ።
ወይ።
አደይ የት ሄዳ ነው?
እና አሹ ጋር ለመሄድ ወጣች።
እንዴ? አደይ እኔን ጥላኝ ነው የሄደችው?
አንቺ ደግሞ እዛ ምን ትሰሪያለሽ?
እንዴ አሹዬ ናፍቆኛል፣ እሱን ላገኘው።
ከመቼው ተዋውቀሽ ነው እሱ የሚናፍቅሽ?
እዛ አደይ ጋር ሄድን ጊዜ ነው አማቀው። እቻ አደይ ግን ምን አስባ ነው ጥላኝ ሄደችው?
እንኳን አንቺ እኔም አልሄድኩም ሊዱ። ልጆቹ አደጋ ላይ ናቸው። ጫኔ ሮማንን እያሳደዳት ስለሆነ ነው አደይ የሰው ዓይን ውስጥ ላለመግባት ብቻዋን ሄደችው።
እንዴ የምርህ ነው ወንድሜ? ጫኔ እዚህ ድረስ መጣ?
አዎ መጥቷል። እንዴ ፍቅር፣ በዚህ በጠዋት ከየት ነው?
አደይ ልሸኛት ወጥቼ ነው።
ኧረ እባክሽ።
አዎ። ምን ነው ዴቭ?
አይ አደይ ብቻዋን ስትሄድ ያየኋት መስሎኝ ነበር።
ልጅቷ እኮ ፍቅር ናት ዴቭ። አንቺ አስበሽ አሁን አደይን ስሸኛት እኮ ታየኝ።
ሊዱ በቃ ዝም በይ።
ራሷ እኮ ናት ዴቭ። እኔ እናንተ ግን መች ነው አሹ ጋር የምንሄደው?
ግድ የለም፣ ነገሮች ትንሽ ይረጋጉና እሄዳለሁ።
ስትሄዱ አደራሽ እኔ እንዳትረሱኝ፣ አብረን ነው የምንሄደው።
አንቺ ምን ትሰሪያለሽ?
ምን ትሰሪያለሽ ማለት ያው ልጠይቀው ነው።
የት ታውቂዋለሽ?
ሊዱ ሴት ታውቀዋለች። ከእሷ ጋር ብንጠይቀው ምን ችግር አለ?
ሊዱ እንኳን አደይ ጋ ሄደሽ ጊዜ ነው የምታውቀው። አንቺ ግን መሄድ አትችይም።
ለምን?
በቃ ተናገርኩ። መሄድ አትችይም አልኩሽ፣ መሄድ አትችይም።
ሊዱ የኔ ቆንጆ፣ ከዴቭ ጋር እዛ ደርሳችሁ ስትመጡ ቤታቸውን ታሳይኛለሽ አይደል?
ውይ ፍቅር እንዳታስቢው፣ መቼም አላደርገውም። እሺ።
ስትሄዱ ሁለት ሬሳ ይዛችሁ ትመጣላችሁ። ከዛ ደግሞ አደይ ነፍሰ ገዳይ ተብላ ትታሰራለች። እኔ ምን አገባኝ? አትውሰዱኝ፣ እንዲያውም ገላገላችሁኝ።
እንዴ ቆይ አሹ ያለበት ፍቅር ብታውቅ ምን ችግር አለ?
አደይን ተከትላት እኮ ነው የወጣችው። የሆነ ነገር አስባ እንጂ ልጠይቃቸው እንዳልሆነ ግልጽ ነው። ሲጀመር የት አባቷ ታውቃቸዋለች? ናኖች የሆነች መሰረት።
እኔ መች እንደዛ አሰብኩ? ልወስዳት እኮ ነበርኩ።
እንደዚህ አይነት ጥቃቅን ነገሮችንማ እያስተዋልክ እንጂ ኪንጎ። ይኸውልህ ካለበለዚያ ፍቅር መጫወቻ አሻንጉሊት ብታደርግህ ራሱ ቅር አይላት።
ወይ ፍቅር፣ መቼ ነው አደይ ማሰቃየት የምታቆመው?
እሷ እባክህ መቼም አይሰለቻት።
ቆይ አንተ ግን ፍቅር ትመቻል ነበር እንዴ?
አረ ሰው እንዳይሰማ በእናት። እኔ አሁን ፍቅርን ላፈቅራት? አረ ለምን እንደዚህ ሸካት ታደርገኝ? ሮማንንና አደይን ባየሁበት አይን ፍቅርን ላፍቅር? ቀልደኛ።
እባክህ እነሱማ የታደሉ ናቸው።
እኔ ይኸውልህ እንዳንተ ሞትኩልሽ አበድኩልሽ ብዬ ከማለቃቅስ ቁጭ ብዬ እድሌን እሞክራለሁ። አያሳስብም።
የምን እድል ነው የምሞክረው?
እሱን አንተ አይገባ። እኔና ፈጣሪ ብቻ ነን የምናውቀው።
አረ ለእኛ የሚነገረን ደግሞ ሁለታችሁ የተስማማችሁት ምንድን ነው?
ስማ፣ ፈጣሪ የኔ ሚስት ከሰማይ እንደሚያወርድልኝ ነግሮኛል።
ኧረ እባክህ።
ኪንጎ ሙት ስለ በነካ እጄ ባል ላንተም ልጠይቅልህ።
ከአደይ ውጪ?
እሷንስ ቢሆን መች አገኛት? ይኸውልህ እንደምንም እሷንም ወደ ሰማይ እንውሰዳትና ከዛ እናስወርድል። ውይ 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 ውይ፣ አይ አይ አይ፣ አንተስ ከባድ ነው በጣም። ይኸውልህ አንድ 10 ዓመት እንዲሁ ትታገስና ከዛ በኋላ እንደምንም አድርገን ሰማይ እናደርሳትና በልመናም ቢሆን እናወርዳታለን።
ምንድን ነው የምታወራው?
እንዴ እኔማ ሙድ እያዝኩብህ ነው። አንተ ምንድን ነው እንደዚህ ተመስጠህ የምትሰማኝ? አመረርክን?
አይ ዳይመንድ፣ መቼ ነው ቁም ነገር የምታወራው? ሁሌ ሙድ መያዝ አይሰለችህም?
አንተ ቁም ነገር አወራው ብለህ ኮርኩረህ እያሳቀኝ እንዴት ዝም ብዬ ልለፈው ብለህ ነው?
ቀልዱን ተውና ና እንሂድ። አደይ ናፍቃኛለች።
ወይ መከሬ፣ አንተን ለናፈቀች እኔ ተሳቅ። ያው በቃ እሹ ጋር ነው ያለች። ሂድ።
ታዲያ እዚህ ምን እንሰራለን? እንሂዳ።
ኧረ እባክህ እስቲ አርፈህ ቁጭ በል። እንዴ አሁን ትመጣለህ የለ እንዴ? ሲጀመር በዚህ ጋር ነው የምታልፈው። ምን አስቸኮለ?
ልክ ነህ። እዚህ ተቀምጬ እጠብቃታለሁ፣ ትመጣለች።
ስማ አደይን እዚህ ደቅ ብላ አፍህን ከፍተህ እየጠበቃት በሌላ መንገድ ሄዳ እዚሁ ሐውልት ሆነህ እንዳትቀር ነው ምፈራልህ።
አንቺ አትጨነቂ ሮማኔ፣ እኔ ደርሼ እመጣለሁ። አዴ አንቺ እዚህ ከእሷ ጋር ቆይ።
እሺ፣ አንተ ቶሎ ፋርማሲ ደርሰናል።
እኔ በጣም ፈርቻለሁ።
አትፍሪ ሮምዬ፣ ሁሉም ነገር እንደሚሆን ይሆናል። አንቺ አትጨነቂ።
ከጫና ያረገዝኩ ማለት እኮ በቃ ህይወት የተበላሸ ማለት።
አውቃለሁ፣ በጣም ከባድ ነገር ነው። ግን አንቺ እኮ በጣም ጠንካራ ልጅ ነሽ። ያንን ሁሉ የጫኔን ግፍ አልፈሽ እዚህ ደርሰሻል። ደግሞ ከዚህ በኋላም ተስፋ መቁረጥ የለብሽም። ገና ትንሽ ልጅ ነሽ፣ የብርሃን እኩያ ነሽ። ገና ብዙ ነገር ከፊትሽ ይጠብቅሻል። ስለዚህ በቀላሉ ተስፋ አትቁረጭ።
እሱስ ልክ ነሽ፣ ግን እንዳላችሁት ከጫኔ አርግዤ ከሆነ ራሴን አጠፋለሁ እንጂ በህይወት አልኖርም። እንደዚህ እኮ ቁጭ ብዬ ለሚያየኝ ምንም ነገር ያሳለፍኩ አልመስልም። እና ደግሞ ጫኔና ለዲን ከምታስቢው በላይ ክፉ ሰዎች ናቸው።
አውቃለሁ እህቴ።
እንደሱ ጭካኔማ ቢሆን እኔ ዛሬ በህይወት እኖራለሁ። ማንም ሰው እንደሌለኝ አውቆ እንደፈለገ እየገረፈኝ እንደፈለገ እየመታኝ ሰው እንደሌለኝ አውቆ በፈለገ ሰዓት እየገባ እየደፈረኝ ሰው የሚባል ፍጡር እስኪያስጠላኝ ድረስ ነው የሆንኩት አደይ።
ለዚህ እኮ ነው ምንም ነገር ቢፈጠር ወደፊት ብቻ ነው መራመድ ያለብሽ እምልሽ። ፈጣሪ ረድቶሽ ከዛ ስቃይ ወጥተሽ ዛሬ በነጻነት እዚህ ሆነሻል። ደግሞ ከጫኔ መጸነስሽ ምንም ወደኋላ ሊጎትትሽ አይገባም። አደራ ራስሽን አሳምኚው።
እሞታታለሁ እንጂ መቼም ቢሆን በስኬቴ ላይ የዛ አውሬ የሆነ ሰው ልጅ አብሮኝ እንዲሆን አልፈልግም።
ፈጣሪ እርዳሽ ሮማን፣ ለአንቺ በጣም ከባድ ነው።
ተሰቃይ ብሎ የፈጠረኝ አምላኬ እንኳን እኔን ማየት ካቆመ ቆየ።
ፈጣሪም አለ።
አንቺ ጋር ይሆናል አደይ። እኔን ግን ከተወኝና ከረሳኝ በጣም ቆየ። በጣም።
ፈጣሪ መቼም ቢሆን እኛን አይረሳንም። እንደዛማ ቢሆን አንቺም ከዛ አምልጠሽ ባልመጣሽ፣ እኔም ከአባቴ እጅ ገብቼ አምልጬ ባልመጣው ነበር። ሁሉም ለሚሆነው ነገር እሱ ምክንያት አለው። ለዛ አንቺ አታማሪ እሺ።
ነው ብለሽ ነው? ገና በልጅ እግሬ ሮጬ ሳልጠግብ ጫኔ ቤት ውስጥ አስሮ ሲያስቀምጠኝ ዝም አለ። ምናልባት እኔ ሳላውቅ የሆነ ያጠፋሁት ጥፋት ይኖራል ብዬ ዝም አልኩኝ። አሁንም ግን ከዛ አምልጫለሁ ስል እዛው ስቃይ ውስጥ ነው ያለሁት።
ይገባኛል እህቴ፣ ግን ፈጣሪ ሲፈትንሽ ለመልካም ነገር ብቁ እያደረገሽ ነው።
እንደዛ ነው ብለሽ ነው? ምናልባት እሱም ተጣልቶኝ ይሆናል እንጂ ይህን ያህል ጊዜ አይረሳኝም ነበር።
አውቃለሁ እኮ ችግርሽ፣ ጉዳትሽ፣ ሁሉም ነገር ይገባኛል። ግን አንቺ ጠንካራ አይደለሽ? ደግሞ አሁን ትንሽ ብቻ ነው የቀረሽ። በደንብ ጠንካራ ሁኚልኝ እሺ።
እሺ ማሬ፣ በቃ እደውልልሻለሁ። በቃ እሺ፣ አትጥፊ፣ መጣሁ። ቻው። ምን ሆነህ ነው?
አንቺ ራሱ ምን ሆነሽ ነው ሊዲ? እንዴ አላወቅሽኝም? እንዲ ገልመጥ አድርገሽ ያለፍሽኝ።
እንደው እሺ፣ አንተ ነህ እንዴ? እንዴት ነህ?
እንዴት ነሽ?
ደህና ነህ?
ደግ ነሽ?
አለሁልህ።
አለሁልሽ።
አላወቅኩም እኮ አንተ መሆንህን፣ አስደነገጥከኝ።
ይቅርታ፣ እኔ እኮ ያወቅሽ መስሎኝ ነው። ደግሞ ስምሽ ጠፍቶብኝ እኮ ነው። አስደነገጥኩሽ አይደል?
እንዴ ሊዱ እኮ ነኝ። ስንት የሚረሳ ሰው እያለ እኔን ትረሳኛለህ?
ምን ላድርግ ሊዱዬ፣ ትንሽ ጊዜ እኮ ነው ተኛ የቆያችሁት። በሩጫ መጣችሁ፣ በሩጫ ተመለሳችሁ።
አንተ ግን እዚህ ስለመጣ ደስ ብሎኛል አሹዬ። አሹ ግን ሚስት አለህ እንዴ?
አረ የለኝም። አረ ሊዱዬ፣ ገና መች ተዳርኩና።
እዚህ ስለመጣ ግን አሹዬ በጣም ደስ ብሎኛል። ግን ወዴት እየሄድክ ነው?
አድዬ ናት የእርግዝና ማወቂያ ይዘና ብላ ይላከች።
ምን አደይ አረገዘች?
ኧረ የት መጥቶ ምን ሆነሻል አንቺ? ለሮማኔ ነው እንጂ ወደ ላይ ጊዜ እያለ ሲያጥወለውላት ድንገት እርግዝና ትሆነ ብለን ነው ሄጄ ማምጣቴ።
እሷን እንኳን እኔ አላውቃትም። ግን መች ነው እኛ ቤት የምትመጣው?
መጥቼ ነበርኩ። አደይን አግኘዋትና ተመለስኩ።
እቺ አደይ መች ትናገራለችና ነው። አሁን በል አብረን እንሂድ፣ እኛ ቤት መኖር ትጀምራለህ።
አይ ሊዱዬ፣ እግዚአብሔር ይስጥሽ፣ አክብረሽኝ እኛ ዘንድ ኑር ማለትሽ። ነገር ግን ቲያ መኖር አልችልም፣ ምክንያቱም አደይን አደጋ ላይ ጥላታለሁ።
ስለ እሷ ምን አስጨነቀ?
ኧረ እና ስለ እህቴ ያልተጨነንኩ ምኑን ሰው ተባልኩ?
አደይ ደግሞ ያንተ እህት መች ነው የሆነችው?
አንቺ በቃ ምንም ንግግር በቅጧችም አይደል?
እሺ ቤታችሁን አሳየኝና ከአንተ ጋር ልምጣ።
ኧረ ተይ ኋላ ሊዱ፣ ይሄ ጡል ጡል አያዋጣሽም። ጫኔ ያገኘ እንደሆነ አይምረንም። አዎ።
አንተ አለህ አይደል እንዴ? አንተ ደግሞ ከመቼ ጀምሮ ነው ጫኔ መፍራት የጀመርከው? እባክህ።
አይ ጫኔ እንደ ድሮ መስሎሽ ነው? አሁን ማንንም አይሰማም።
መሳሪያ ገዝቷል።
የምን መሳሪያ?
አረግ መሳሪያ ጥይት ነዋ ሊዱዬ። በሱ ምን እንቀልዳለህ? ማምለጥ መሸሸግ ነው እንጂ።
እኔ አላምንህም። ጫኔ ሽጉጥ አለው።
ከሽጉጡ የባሰ አነጣጥሮ ነው እንጂ የሚደፋን። ይሄ ቀልድ መሰለሽ?
እና አሁን ካንተ ጋር ሆኜ እዚህ እያየኝ ነው።
እሱን እኔ ምን አውቄ ሊዱዬ። ታየን ግን አነጣጥሮ ይደፋናል። አዎ።
ወይኔ በማሚ ሞት ጉዴ ፈላ። እሺ አሁን ወዴት ነው የምንሄደው?
ቀድሞ የት እየሄድሽ ነበር?
እኔማ ኤላዬ ጋር ልሄድ ነበር።
እንዴ ታዲያ በሂጂያ።
መንገዱ
አይ አንቺ ተዚህ ስንት ጊዜ ከመጣሽ መንገዱ ጠፋብሽ እንዴ?
ኧረ አልጠፋብኝ፣ ግን ጫኔ ከመጣስ?
አረግ አንቺ ጋር ምን ብሎ ጥይት ይፈጃል? እቴ ተመጣ ምን ጋር ነው እንጂ።
ስለዚህ እናንተ ጋር እስካልመጣው ድረስ ምንም አልሆንም ማለት ነው።
አዎ ለጊዜው ሰልችቶት ወደ ቀዬ እስኪመለስ ድረስ ለአሁኑ መደበቁ ይሻላል።
በል በቃ አንተም ተደበቅ፣ እኔም ወደ ቤቴ ልሂድ።
አቤት መንቦቅቦቅ! አሁን አሹዬ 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 ስትል ቆይተሽ ልክ አለልኝ መጣ። Okay አቤት መንቦቅቦቅ! አሁን አሹዬ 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 ስትል ቆይተሽ ተደብቀ እኔ ልሄድ? አረግ
ኧረ እባክህ እና ምን ፈልገህ ነበር? እኔ ገና ብዙ ማሳካት የምፈልጋቸው ህልሞች አሉኝ። እዚህ ለአንተ ብዬ በአንድ ጥይት መስዋዕት ልሆን እንዴ?
ምን አለበት መስዋዕት ብትሆኚ? እኔ አሹ ወንድምሽ አይደለም?
እኔ ወንድሜ አይደለህም፣ ውሸታም። የእኔ ወንድም ዴቭ ብቻ ነው። እሺ ቻው።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ፣ በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን።
ምን እየሆንሽ ነው? ቆይ ምን ለማድረግ እየሞከርሽ ነው?
ምን አደረግኩ?
እኔን መቶ ከኋላ ማቀፉ አግባብ ነው? ይኸውልሽ ፍቅር፣ አንዳንድ ጊዜ የምታደርጊያቸውን ነገሮች እየተጠነቀቅሽ ብታደርጊ መልካም ነው። መቶ እኔን ማቀፉ ለምን አስፈለገ?
ናፍቀኸኝ እኮ ነው። አልናፈኩም?
ከደቂቃ በፊት እኮ አብረን ነበርን።
እና ይቺ ሊዱ እያለች መች አገኘሁ?
አንዳንድ ጊዜ በጣም ግራ ታጋብኛለሽ ፍቅር።
ለምንድን ነው ግራ የሚያጋቡ? አደይ እንደማትሆን ስታውቅ ተመልሰ ወደ እኔ እንደምትመጣ አውቃለሁ።
እንደዚህ ያልሽ ተስፋ እንዳታደርጊ ፍቅር። ከአንቺ ጋር መቼም አልሆንም። እሺ?
ለምን?
ይኸውልሽ የነገርኩሽን ነገር ድጋሚ እንደነግርሽ አትጠብቂ። ከተናገርኩሽ በጣም ሰብርሻለሁ። ይኸውልሽ ከዚህ በኋላ አጠገቤ እንዳትሆኝ።
እወድሃለሁ እኮ።
እኔ ደግሞ መቼም አልወድሽም ፍቅር። ይህን ነገር ደግሞ አምነሽ መቀበል ካቃተሽ የራስሽ ጉዳይ። እሺ?
አደይን ተማምነህ ከሆነ እንደሱ የምታደርገው እሷ ከኪንጎና ከባርኪ ውጪ ሌላ ክረሿ መጥቷል።
ምንድን ነው የምታወሪው?
አሹ ጋር ለምን ይዛ ያልሄደች ይመስልሃል?
ቆይ ምን ለማለት እየሞከርሽ ነው?
ከአሹ ጋር የፍቅር ግንኙነት ስለነበራቸው ነው አንተንም ሊዱንም ይዛችሁ ማትሄደው እንጂ እኮ ኪንጎና ዳይመንድ እዛው ነው የሚውሉት።
እሰይ ደግ አደረገች። እሺ አንቺ በመሰለኝና በደሳለኝ የምትናገሪው ነገር እንዳምንሽ ጠብቀሽ ነው? እንደዛ ከመሰለሽ ደግሞ ተሳስተሻል።
ምን ሆንሽ ለሊ? ለሊ
ኤላዬ ልቤ
ቆይ እንዴት እያደረገች ነው?
እየደከመኝ ነው ኤላዬ።
ቆይ ገና በይ። ማን ነው? አደይ እንኳን መጣሽ። ነይ እስኪ በዚህ በኩል ነይ፣ በዚህ በኩል። ለልዬ እንዴት እያደረገች ነው?
ቆይ ምንድን ነው የሆንሽው? ምንድን ነው?
ደህና ነኝ አደይ። ልቤ ትንሽ ድክም አለና ቶሎ ቶሎ መተንፈስ አቃተኝ። ለዛ ነው።
እርግጠኛ ነሽ ደህና ነሽ?
አዎ ይላዬ፣
ደህና ነኝ፣ አትጨነቅ።
ምን ደህና ነሽ? ባለፈውም እንደዚህ ሆነሽ ወድቀሽ ነበር። ድጋሚ እንደዚህ ሲያደርግሽ ቆይ እንዴት ነው የማልጨነቀው? ለሊ እባክሽ አታስጨንቂኝ። መሄድ ካለብን ነይ አሁን ሆስፒታል እንሂድ።
አይ ሐኪም ቤት መሄድ አልፈልግም።
ለምን ለሊ? በተደጋጋሚ እንደዚህ የሚያደርግሽ ከሆነ እኮ መሄድ አለብሽ።
እሺ እሄዳለሁ አደይ።
ባለፈውም እኮ እንደዚህ ነው ያልሽኝ። ቆይ በቀደምም አልሄድሽም። ለምንድነው እንደዚህ የምትሆኚው ለሊ?
እሺ ላዬ እሄዳለሁ።
እባክሽ ተነሽ ለሊ፣ ያለበለዚያ ልቤ አይረጋጋም።
አጠገብህ አይደለሁ? የት እሄድብሃለሁ? እኔ ራሴ እሄዳለሁ። በቃ አንተ አትጨነቅ።
አደይ አንቺን ከሰማችሽ የሆነ ነገር በያት።
ለልዬ ለምን አትታዩም ግን? እሱንም እኮ አስጨነቅሽው። ደግሞ ከፈለግሽ እግረ መንገዴን ከኔ ጋር ሄደሽ ታዩ።
አደይ ኤላ ዝም ብሎ ነው የደነገጠው። እኔ አሁን ደህና ነኝ። በፊትም አክስቴ ጋር እያለሁ እንደዚህ አድርጌ ነበር።
እሱ አይደል እንደ የሚያሰጋው። ተደጋጋሚ ከሆነ እኮ የሆነ የተጎዳ ነገር አለሽ ማለት ነው።
አረ ዝም ብሎ ነው አደይ።
ከመቼ ወዲህ ነው እንደዚህ ግድ የለሽ የሆንሽው? ሄደሽ መታየት ይኖርብሻል። አይ የምትይ ከሆነ ደግሞ ኤላ ብቻ አይደለም እኔም እቀየምሻለሁ።
እሺ በቃ አደይ አትቆጪ፣ ነገ እሄዳለሁ። አንቺ አሹ ጋር ሄድሽ እንዴ? ሮማንን አገኘሻት?
አዎ ለሊ ደርሼ መጣሁ።
ከዛ ነው የመጣሽው?
አዎ አሹ በወጣበት ነው ሮማንን ትቻት የመጣሁት። ወደ ቤት መሄድ አለብኝ፣ ግን አንቺን ሳላገኝሽ አልሄድም ብዬ ነው ወደዚህ የመጣሁት።
እንኳን መጣሽ አደይ። ፍቅር ምንም አታደርግም፣ እዚህ ቁጭ በይ። እና ሮማን እንዴት አገኘሻት?
ሮማን በጣም ከባድ ሁኔታ ውስጥ ናት። እንዴት እንደማግዛትና ከጎኗ እንደምሆን አላውቅም። ብቻ ችግር ውስጥ ናት።
ምን ነው ጫን ያሉበትን ደረሰበት?
አይ እንደዛ አይደለም።
እና ብርሃን ናት? እሷም እስካሁን ስልኳ አይሰራም እንዴ?
አረ ይሰራል፣ አውርቻታለሁ። እሷም እማዬም ያሹም እናት ሁሉም ደህና ናቸው። የሮማን ነገር ነው እባክሽ ግራ የገባኝ።
እሷ ምን ሆነች? ነገሩ ልጅነቷ የኖረች ህይወት በሙሉ ያሳዝናል።
ሮማን ጸንሳለች መሰለኝ።
የምርሽ ነው አይደል?
ብለናል፣ ግን እርግጠኛ አይደለንም።
ውይ ፈጣሪ፣ እንደዛስ ባልሆነች።
እንደዛ ከሆንኩ ራሴን አጠፋለሁ ስትለኝ ደንግጬ ትቻት መጣሁ። እኔ ግድ ወደ ቤት መሄድ አለብኝ። ለልዬ ግን አንቺን ላስቸግርሽ።
ምንድን ነው እሱ አይደል?
ሮማንን እየሄድሽ እያት አደራ፣ ራሷ ላይ አንድ ነገር እንዳታደርግ። ይህንን ደግሞ ለአንቺ አደራ ሰጥቼሻለሁ።
ኧረ አደይ ችግር የለውም፣ እኔ እሄዳለሁ። ነገር ግን ሮማን የዛን ሰውዬ ልጅ በሆዷ መያዝ የለባትም አደይ፣ ትልቅ ጠባሳ ነው የሚሆንባት።
እሱማ አዎ ለልዬ፣ ግን እንደዛ ሆነም አልሆነም ራሷን አሳምና ወደፊት መቀጠል አለባት። ደግሞ ተስፋ መቁረጥ የለባት።
እሺ አደይ ችግር የለውም፣ እኔ ራሴ አወራታለሁ። አንቺም ግን ሲመችሽ እየሄድሽ ጠይቂያት። ከእኔ በላይ ለአንቺ ቅርብ ስለሆነች ከአንቺ ጋር ታወራለች።
እሺ በቃ አሁን እኔ ልሂድ። ደግሞ ያችን ጉዳይ እንዳትረሻ አደራሽ።
እሺ አረሳም አደይ፣ አንቺ አትጨነቂ፣ እኔ እሄዳለሁ። እሺ
እሺ ራስሽን ጠብቂ። ደግሞ የፍርድ ቤቱ ጉዳይ ከሆነ የሚያስጨንቅሽ በተቻለሽ አቅም ላለመጨነቅ ሞክሪ። አሁን ጊዜ ስለሌለኝ ነው እንጂ አብሬሽ ቁጭ ብዬ ብናወራ ደስ ይለኝ ነበር።
አረ ችግር የለውም አደይ፣ ሂጂ በቃ። አንቺ ደግሞ ስልክ ስደውልልሽ አንሺ እሺ፣ አደራሽን።
እሺ አነሳለሁ።
እሺ በቃ።
ዛሬ ግን አሹ ጋር እንሂድ።
እሱ ልጠይቅ ነው የመጣው።
ቆይ ዛሬ ምን ነክቶ ነው? እንሂድ እንኳን እኮ አላልከኝም።
መቼስ አሹ የሮማን ናፍቃ እንዳልሆነ ግልጽ ነው።
እንደዛ ሳይሆን
አደይን አገኛት።
እባክህ እስከሆነ አይኗን አላየሁትም።
ለዛ ነዋ እንደዚህ የምትሆነው።
መች ተቅበዘበዝኩ?
ከዚህ በላይ እኔን ፈለገና እንሂድ እስከ ማለት ደርሰህ። ሌላ ጊዜ እኮ እኔ ነበርኩ እኮ እየጎተትኩ ይዤ የምሄደው።
አረ ደስ አይልም እንዴ! ምን ቤት ነኝና ለብቻ የምሄደው? አንተ ከሌለ ደግሞ ይደብረኛል።
አንቺ ምንድን ነው የሚያስሮጥሽ?
አልሰማችሁም እንዴ?
ምኑን ነው የምንሰማው?
አሹ ምንም አልነገረህም
እንዴ? ምንድን ነው የሚነግረን?
ጫኔ አነጣጥሮ የሚገልሽ ሽጉጥ አለው።
የምን ሽጉጥ?
እና ታዲያ የምትሮጪው ለማምለጥ ነው?
ታዲያ ጫኔ ከአሹ ጋር ቆሜ አይቶኝ ነው የሚሆነው። ያልቅልኛል በቃ።
ኧረ አሹ ሲሰክስሽ ነው እንዴ? የምን ጥይት ለምንድን ነው የሚያነጣጥርብሽ?
ኧረ ለካ ለአንቺም ንጉስ አለሽ።
የምን ንጉስ?
እንደዚህ ኩምሽሽ አድርጎ ፈሪ ያደረገሽ የጫኔ ጥይት አይደለ?
በእናትህ ዳይመንድ ስሙን ደጋግማ አታንሳው እንዳይሰማን።
እንደውም ይኸውልሽ ዘፈን ትዘፍኝልናለሽ። ሱዳንኛ እየዘፈንሽ ትግርኛ ትጨፍሪልናለሽ።
ምን?
አዎ ዝፈኝልን።
እዚህ አልዘፍንም። እኔ አሁን ሆኖ ወደ ቤት መሄድ አለብኝ። ናኦልን ካገኛችሁ ደግሞ እንዲመጣ ወደ ቤት ንገረው።
አንቺ ዘፈኝ እያልኩሽ እኮ ነው።
ለምን?
ይኸውልሽ ሳለመዘው አሁኑኑ ብትዘፍኝ ነው የሚሻልሽ።
ኧረ ጥይት ደግሞ ከኋላ ኪስ ከመጀመሪያው የሚወጣው።
አትባኬት አባቷ ታውቃለች።
በዳዲ ይዤሃለሁ። በእናትህ ዳይመንድ ጥይቱ እንዳታወጣው።
ሊዱ ቶሎ ብትዘፍኝ ነው የሚሻልሽ፣ እያነጣጠረብሽ።
እሺ ጀምራለሁ። የማን ዘፈን ላድርገው?
እንዴ ጭራሽ ታማርጫለሽ እንዴ አንቺ?
እሺ አልመርጥም፣ በቃ ዘፍናለሁ።
እሺ ቀጥይ።
ጨነቀኝ ጠበበኝ ጠፋኝ የምልህ።
ምንድን ነው እንደዚህ የዘፈን የምዘፍኚው? በደንብ እየደነሽ ዘፈኝልን።
ደንባር ምን ያደናብርሻል? ዳንስ ጨምሪበት።
እሺ ደንሳለሁ።
እንደውም ዳንሱን ተይው
እና
የባህል ሙዚቃ እኛ እንዘፍንልሻለን፣ አንቺ ዳንሱን እስክስታውን ታያለሽ።
ምን?
ይኸውልሽ ሊዱ አውጠዋለሁ፣ አትቅበጭ። አነጣጥሬ ግንባርሽ ላይ ነው የምተኩስበት።
በእናትህ በዳዲ እንዳታነጣጥርብኝ። እሺ ምን ላድርግ?
ባህላዊ ጭፈራ እስክስታ።
እኔ እስክስታ ምናምን አልችልም።
አንቺ ሙድ ትይዣለሽ እንዴ? ይኸውልሽ አሁኑኑ ነው የምመዘው። ይኸውልሽ ልመዘው ነው ሊዱ። እንደውም ተይው፣ እስክስታውን ተይው፣ እንቅጥቅጥ አድርጊው።
እንቅጥቅጥ ደግሞ ምንድን ነው?
ይሄንን ነው መፍራት።
እሺ ዳይመንድ፣ እሺ።
ዝናቡን ዝናቡን አዝንቢልኝ፣ አዝንቢልኝ።
Oh my God፣ ዝናብ መጣ እንዴ ዳይመንድ?
ኧረ እቺ ምን አይነት የሳተች ሰው ነሽ? በእናታችሁ ያምሻል። ዝናቡን አሳይኝ እኮ ነው ያልኩሽ።
እንዴ
የት አለ ዝናቡ? ማን ነው?
በሽተኛ ና ና ና፣ ቀስ ብለህ እንሂድ።
ወንድሟ መጣ።
ወንድሜ እንኳን መጣህልኝ።
ምንድን ነው ችግር አለ እንዴ?
አዎ ቤት ስንገባ በደንብ እነግርሃለሁ። ወይኔ ጉዴ ፈላ።
ደህና ነሽ አይደል? ምንም ነገር አልወሰድብሽ ማለት?
ደህና አይደለሁኝም ዴቭ፣ ልቤ እየመታ ነው።
ኤላዬ በቃ ልሄድ ነው።
ወዴት ነው የምትሄጂው?
ሮማንን አይቻት ልመጣ ነው።
የምርሽን ነው? ይሄን ሀሳብ አደይ ናት ያመጣችው?
አዎ አደይ ስለማይመቻት ሮማንን ሄጄ ላያት ይገባል።
በጣም ጥሩ ሂጂ።
ኤላዬ ግን ምን አድርጊ ነው የምትለኝ?
ሲጀመር አንቺ እኔን አትሰሚኝም።
ቆይ ምን ለማለት ፈልገህ ነው? ለምን በግልጽ አታወራኝም?
ቆይ ስንቴ ነው የምነግርሽ? ይሄን እንደዚህ የሚያደርግሽን ነገር ሂደሽ ሐኪም ቤት ታዩ። ለሊት ትሰሚኛለሽ? እንደዚህ የማታደርጊ ከሆነ ድጋሚ እንዳታውሪኝሽ።
እሺ በቃ ኤላዬ፣ በዛው ስሄድ እታየዋለሁ።
ለሊ ቆይ ለምን አታስቢም? ሰውን ከመንከባከብሽ በፊት ራስሽን ተንከባከቢ። ወደ ድሮ ጤንነትሽ መመለስ ይኖርብሻል።
እሺ ኤላዬ በቃ አንተ አትጨነቅ እሺ። ራሴን ደግሞ በደንብ ነው የምንከባከበው።
እንዴት ነው የማልጨነቀው ለሊ? እኔ እኮ ያለ አንቺ ማንም የለኝም።
እሺ በቃ ኤላዬ አንተ አትጨነቅ። ስላስጨነቅኩ ደግሞ በጣም ይቅርታ። እታየዋለሁ። እሺ በቃ አትጨነቅ።
እንዲህ እያልሽ እንዲህ እያልሽ በቃ እሺ፣ እሺ።
በቃ መጣ።
ለአንተ ዛሬ ትልቅ surprise አለ።
ምንድን ነው?
አደይ እየመጣች እንዳትዞር እንዳትዞር።
የኔ ቆንጆ አደይ መጣችልኝ።
ኧረ በእናትህ እስቲ ዛሬ እንኳን ቆፍጠን ብለህ አውራት። በእናትህ ተው ኪንጎ ተው።
እንዴት ነው ቆፍጠን የምልህ?
ይኸውልህ ስማ፣ ምን ታደርጋለህ መሰለህ? ልክ ስመጣ አደይ እንዴት ነሽ? ሰላም ነው? ሮማን ደህና ነች ምናምን ብለህ ሰረስ ብለህ አውራት። አስሬ እወድሻለሁ አፈቅርሻለሁ እያልክ ልጅቷን እስቲ አታዝጋት በእናትህ።
በቃ ዝም
በቃ ቀበሮ በልበታለች። በቃ አደያችን ወይ አደዬ፣ አማን ነው?
እንዴት ናችሁ?
ጠፋሽ እኮ ዛሬ ምንድን ነው? በሰላም ነው?
አዎ በሰላም ነው። ሮማን ጋር ሄጄ ነበር እኮ።
አደይ።
አቤት ኪንጎ።
እንዴት ነሽ?
ደህና ነኝ።
ሮማን ደህና ናት?
ደህና ናት።
መልካም።
ዳይመንድ፣ የሆነ ነገር ላስቸግር ነበር።
ምንድን ነው እሱ? አይደል እንዴ? ለአንቺ ደግሞ ምን ችግር አለ?
ለፍቅር ስለ አባቴም ሆነ ስለ ጫኔ፣ ስለ ሮማን፣ ስለ ሁሉም እንዳትነግሯት።
እሺ አደይ፣ ምን ነው አዛ አደረገችሽ እንዴ?
አዎ እያስፈራራችኝ ነበር። አንድ ነገር እንዳታመጣብኝ ፈርቻለሁ።
ለዛ ነበረ ስትከተልሽ የነበረው?
መቼ?
ጠዋት ስትከተልሽ ነበር።
ስትከተልሽ ነበር። ኪንጎ ነው አስቁሞ እንድትመለስ ያደረጋት።
ለዛ ነው ከኋላ ቅፍፍ ሲለኝ የነበረው። ኪንጎ አመሰግናለሁ።
አይ ምንም አይደል።
ኪንጎ ግን ዛሬ ደህና ነህ?
አዎ ደህና ነኝ። ምን ነው አልመስልም?
እንደዛ ማለት ሳይሆን በቃ እኔ ልሂድ፣ ጠዋት የወጣሁ ነኝ።
እሺ አደይ፣ በቃ ትትፊ።
ዳይመንድ ቻልኩበታ።
ዛሬ ያለ ጥፊ ታልፋል። ሌላ ጊዜ ድገመውና በጥፊ ብላ ጥሩ አድርጋ ነው ወደ ልጅነት የምትመለስ።
ራስህ አይደለ እንዴ እንደዚሁም ብላ ያሳየኝ።
እና ታዲያ እኔ እወድሻለሁ አፈቅርሻለሁ አትበላት፣ ትንሽ ኮራ በልባት አልኩ እንጂ እንደዚህ እንደ አክሱም ሐውልት ተገትረ ሰላም ነው እንዴት ነው ሰላም ነው ምናምን ብለህ ትሰርሳለህ እንዴ?
ድሮም ይሄ ጥፋት ነው አንተን መስማት።
ና አንቺ ቆይ፣ ለነገሩ ይኸውልህ አንተን ከማስረዳት ዶክተር ማደደብ ይቀላል።
ሮማን ሮማን፣ አይዞሽ አትደንግጪ። እኔ ነኝ ሮማን። በቃ እሺ ተረጋጊ።
ይቅርታ።
እሺ።
በቃ ችግር የለውም እረዳሻለሁ። ደህና ነሽ?
ደህና አይደለሁም ለሊ፣ በጣም ተጨንቄያለሁ። የማደርገው ነገር በሙላ ግራ ገብቶኛል።
አይዞሽ ሮማን፣ ሁሉም ነገር ያልፋል። አሹ አልመጣም እንዴ?
እስካሁን አልመጣም። አደይ ሁሉንም ነገር ነግራሻለች?
አዎ፣ እሷ ስራ መግባት ስለነበረባት እኔን እኮ ሂጂ ብላኝ ነው የመጣሁት።
አንቺ እንደምትመጭልኝ ነግራኛለች። አደይ ጥሩ ጓደኛ አግኝታለች።
አመሰግናለሁ ሮማን። ከአሁን በኋላ እኔ እህትሽ ነኝ። እሺ፣ የምትፈልጊውን ነገር በሙሉ ልታማክሪኝም ልትነግሪኝም ትችያለሽ።
እሺ ለሊ፣ አመሰግናለሁ።
በቃ አሹ ይምጣና ያለውን ነገር check እናደርጋለን።
አሹ ቆየ፣ እኔም ነፍሴ ተጨነቀችብኝ።
ቆይ ለምን ትጨነቂያለሽ? በቃ ለሚመጣው ነገር በሙሉ ራስሽን ዝግጁ ማድረግ አለብሽ።
እንዴት ብዬ ራሴን ላዘጋጀው ለሊ? ህይወት የሚከብደው ሆዴ ውስጥ ጽንስ እንዳለ ካረጋገጥኩ በኋላ ነው።
ምንም የሚከብድ ነገር የለውም። አሹ ግን ወንድምሽ ነው ወይስ ሌላ ነገር አላችሁ?
ሌላ ነገር ምን ሊኖረን ይችላል?
ምናልባት ካፈቀረሽ ምናምን ብዬ ነው።
አረ ምንም ነገር የለም ለሊ። ቆይ ለምን እንደዛ አልሽኝ?
አይ መስሎኝ ነው ለማወቅ ያክል።
አረ በፍጹም ምንም ነገር የለንም።
ከሆነ በጣም ጥሩ። ምንም የሚያሰጋሽ ነገር የለም ማለት ነው። በቃ ጫኔ ሳያውቅ ልጅሽን ወልደሽ ማሳደግ ትችያለሽ።
እህቴ ይቅር በይኝ። ይሄ ልጅ በሆዴ ውስጥ ሊኖርም ላይኖርም ይችላል። ግን የጫኔ ልጅ አቅፌ ከማሳደግ ራሴን ባጠፋ ይሻለኛል።
ይኸውልሽ ሮማን፣ በደንብ ተረጋግተሽ አስቢበት። የሚጸጽትሽን ውሳኔ አትወስኝ።
ምንም ብትይኝ በጣም ይቅርታ ሊሊ፣ እኔ እሱ ልጅ ወልጄ አላቅፍም፣ በፍጹም አላደርገውም።
በቃ እሺ፣ አታልቅሽ፣ አታልቅሽ፣ በቃ እሺ።
ቆይ ምንድን ነው እንደዚህ ያስፈራሽ? እህቴ?
ያሹ ነው።
እንዴ አሹን ደግሞ የት አገኘሽው?
መንገድ ላይ አግኝቼው ለምንድን ነው የምትደበቀው ስለው ጫኔ ጥይት ሊያነጣጥርብኝ ነው አለኝ።
በለው እና ታዲያ ለእሱ ነው የፈራሽ?
አዋ እኔ ላይ እንዳያነጣጥርብኝ ፈርቼ ነው።
ቆይ እሱን ደግሞ ማን ነው ያለሽ?
አሹ ራሱ።
እሺ ዳይመንድ እና ኪንጎን ለምን ፈራሻቸው ታዲያ?
እንዴ እነሱ አይደሉ እንዴ ዋናዎቹ?
ማለት?
ዳይመንድ ከዚህ ጋር ጥይት አውጥቶ እያስፈራራኝ ነበር።
አይ እህቴ፣ አንቺ ባትኖሪ ግን በማን ዝናና ነበር? ፈታ እኮ ነው የምታደርጊ። ከመቼ ወዲህ ነው እንደዚህ ቀልደኛ ሆንሽ?
ኧረ ወንድሜ እየቀለድኩ አይደለም፣ የምራቸውን እኮ ነው።
ይኸውልሽ ሊያስፈራሩሽ mood ሲይዙብሽ ነው። እሺ ፈሳም በያቸው። አይደለም ጥይት ጩቤ የላችሁም።
የምርህን ነው ወንድሜ? እኔማ አንተ እንደሚፈሩ ሳቅ አንተ ስትመጣ እኮ ሮጡ።
የኔ እህት፣ እኔ እያለሁልሽ ማንንም ሰው እንዳትፈሪ።
ኧረ አረጋጋው በቃ። አደይን ካየ ጥጋብ አናት ላይ ነው የሚወጣው። ኧረ እንደው ምን ይሻላል እንዴ? አሺ።
ኪንጎ።
ሰላም ነው?
Peace ነው።
አሺ እንዴት ነው?
እንዴት?
እንዴት መጣሽ?
ኧረ እዛ ሸቀጥ እኮ ሂጄ ነው ሱቅ አንድ አንድ ዕቃ ልገዛዛ።
ሮማን ደህና ነች አላሹ?
ኧረ ተወኝ እባክህ። ምንም ነገሩ መላቂጥ የለው። ደህናም አትመስልም። እንደው ዳይመንድ ባካችሁ የመጣችሁ ጠይቋል።
አሁን እኮ ወደ እናንተ ጋር ልንመጣ ነበር።
ቆይ ቅድም ሊዳ ምን ብላት?
እኔ ምን እላታለሁ ኪንጎ? እንዲሁ እንዴት እኮ እቺ ሊዱ የሚላት ነቀዝ እንዴት እኮ እንደሚያደርጋት ይኸው። ኧረ ምን ቆይ እሷ ልጅ ግን ጤነኛ ነች?
በፊትማ ጤነኛ ነበረች። አሁን እድሜ ለናኦል ልቧን ሰርቋት ይኸው የምትሆነውን አታለች።
ናኦል ደግሞ ማን ነው?
እባክህ አታውቀውም። የሆነ አንድ እባብ የሆነ ልጅ አለ።
እሺ አሁን እኮ ወደ አንተ ልመጣ ነበር።
ደሜ አይሆንም።
ግድ የለም።
ባለፈውም እንደዚህ አሁንም እንደዚህ ከየት ታመጣለህ?
ተቀበለ።
ግድ የለም።
ኧረ ኪንጎ የከተማ ኑሮ እያየሁት ከየት ታመጣላችሁ እናንተ?
እኔ ተፍ ተፍ ብዬ አላጣም። ያዘው ይልቅ ለአንዳንድ ነገር ይሆናቸዋል።
ኧረ እባክህ ደሜ።
ያዘው ያዘው፣ ዝም ብለህ ክተት። እሺ ሮሚን ማታ እመጣለሁ በልልኝ። እሺ መጥቼ በደንብ አጫውታታለሁ።
እሺ እሺ፣ አደራ እንዳትቀር።
ችግር የለውም። እሺ።
ይኸውልህ ደሜ ትንፋሽ ራሱ እኮ መድኃኒት ነው። አደራችሁ እንዳትቀሩ።
እሺ።
ቆይ ዛሬ ስራ የላችሁም እንዴ?
አለን አለን። ኧረ እንሄዳለን።
ያው እኔ ካልጎተትኩት የት ይሄዳል ብለን ነው። ና ተነስ፣ ና ተነስ፣ ወደ ስራ።
እንዴ ቀልድ የለም በስራ፣ ቀልድ የለም በስራ።
እውነት ሰማሁ አይደል? ና በዛውም ሸኘው። ና ተነስ።
አንቺ ንቀት መሆኑ ነው። ጠዋት የወጣሽ አሁን የምትመለሽው ጭራሽ እኮ ሰራተኛ መሆንሽን እራሱ ረሳሽው።
አሁን ተሳስተሽም ቢሆን ነክተሽኛል። ከዚህ በኋላ ግን እጅሽ እንዳሰነዝሪብኝ እሺ።
ምን ልታመጪ ነው አንቺ ድሃ?
የገንዘብ ድሃ ልሆን እችላለሁ። እዚህ ከተማ ውስጥ ቤት ንብረት ላይኖረኝ ይችላል። ከእሱ ይልቅ ግን የሚያሳፍረኝ ከእንዳንቺ አይነት ያስተሳሰብ ድሃ ሰው ጋር መኖሬ ነው። እሺ።
ቆይ ማን ነው እንደዚህ የልብ ልብ የሰጠሽ?
ምን እያደረጋችሁ ነው?
ዴቭ አስለቀቀኝ።
ይሄ እኔና የፍቅር ጉዳይ ነው።
አደይ እጇ ልቀቂያት።
እሺ ለቃታለሁ። ድጋሚ ግን እንደዚህ አይነት ነገር እንዳትሞክሪ እሺ።
ምን አድርገሻል?
ደግሞ እኔ ምን አደርጋታለሁ? ራሷ ናት እንጂ።
ያለ ምክንያት አልተጣላችሁ።
ዴቭ ራሷ ናት። ማን እንደዚህ ልብ ልብ እንደሰጣት አላውቅም። ለምን ጠየቅሽኝ ብላ እጄን ያዘች።
ቆይ ፍቅር፣ አደይ ያሉባትን እንግዶች ታውቂያለሽ አይደል?
እሱማ።
ስለዚህ ለምን ልትረጃት አትሞክሪ?
እኔ እኮ እንድረዳት መጀመሪያ እሷ ማስረዳት አለባት። ለምን ጠየቅሽኝ ብላ እጄን መያዝ ነበረባት።
ፍቅር፣ ወከባ አትፍጠሪ። አደይ ልትረጃት ሞክሪ እሺ?
አሹ፣ እኔ በጣም ፈርቻለሁ።
እኔም ፈርቻለሁ ታለም።
አሹ፣ ልጅቷ እንደዚህ እያልክ አታስፈራራት። ይኸውልሽ ሮሚዬ፣ ምንም ነገር አይፈጠርም እሺ። ደግሞ ምንም የሚያስፈራሽ ነገር የለም። የሆነ ነገር ቢፈጠር እንኳን እኛ ሁሌም ከጎንሽ ነን፣ አብረንሽ ነን። እሺ።
አመሰግናለሁ።
አብረሽ ልምጣ?
አይ ችግር የለውም፣ ራሴ እሄዳለሁ።
ለእኔም በእሷ ቦታ ብሆን መቋቋም አልችልም። ለእሷም ቢሆን በጣም ከባድ ነገር ነው።
አዎ ፈጣሪ ይርዳት እንጂ በጣም ነው ከባድ የሚሆንባት።
ይኸውልሽ ምንም ቢፈጠር አጠገቧ ሆነህ አይዞሽ ብለህ ልትደግፋት ይገባል።
እሺ ለሊ፣ እኔ እሱ መግሽ ገዶኝ ገና በዚህ እድሜው መቀጣቷ እንጂ የሚያሳዝነኝ ምንም ነገር ሳታይ።
ፈጣሪ ሲፈትን ለምን ፈተንከኝ አይባልም። ሮማንን ከሰው ሁሉ ለይቶ ፈተና ካበዛባት ወደፊት የተሻለ ነገር አዘጋጅቶላታል ማለት ነው።
እሱ ሳያጠራጥር ሮማኔ ከኛ በላይ ጥሩ ህይወት ይኖራታል። አዎ ድሮ ራሱ ልጅ እያለን ሮማኔ ተኛ የተለየ ትልቅ ህልም ነበራት።
ከሮማን ጋር ብዙ ጊዜ አብራችሁ ነበራችሁ?
አብረን ያደግነው ለሊ። እኔ፣ ብርሃኔ፣ ሮማን፣ ደመቀ አብረን ታንጤ ተሰብስበን ያደግነው።
በመሀላችሁ መዋደድ መፋቀር የለም? ማለቴ ሴት ወንድ ሆናችሁ እህቴ ወንድሜ እየተባባሉ መኖር አይከብድም?
አረ ጭራሽ ያው አንድ አይ ስላደግን እህቴ ወንድሜ እየተባባልን ነው የምንጠራራው። ያው እሱን ከቤተሰቦቻችን ወርሰን ነው። ቤተሰቦቻችንም እንዲህ ነበር የሚጠራሩት።
ደስ ይላል በጣም። እኔም ከዚህ በኋላ ወንድሜ ልበልሃ። ከዚህ በላይ ምን ቀረን?
እንዳሻሽ ደግሞ ለአደይ እህቷ እንደሆንሽ ዝናሽን ሰምቻለሁ።
አዋሽ ወንድሜ።
ሮማኔ ቆየች አይደል?
ነግራታል አይደል ያስቀመጥክበትን ቦታ?
አዎ።
በቃ ተዋት፣ ጊዜ ወስዳ በደንብ ታስብበት።
ስሚ አንቺ።
አቤት ፍቅር።
አሹና ሮማን ደህና ናቸው? ምን ይዘጋሻል?
አሁን ለእነሱ አስበሽ አይመስልም? ደህና ናቸው።
ይዘሽው የሄዳችሁትን ምግብ በላችሁት እንዴ?
አልተበላም። ቆይ ስለዛ ምን አሳሰበሽ?
ያልተጠየቅሽውን አትመልሽ። ምግቡን ጨረሳችሁት ወይ?
ምን አይነት ጥያቄ ነው? ሊበላ መሰለኝ የወሰድኩት።
እና አሹም ሮማንም ደህና ናቸው?
ደህና ናቸው።
እንዴት እንደዚህ ሊሆን ይችላል?
ምኑ?
ማንም አንቺን አልጠየቀሽም።
ዛሬ ስራ በዛብሽ አይደል? ነይ እስቲ ላግዝሽ።
አይ አመሰግናለሁ፣ እራሴ እጨርሳለሁ።
ግድ የለሽም አምጪው። አንቺ ስራ ስለበዛብሽ እኔ አግዝሻለሁ።
አመሰግናለሁ። በቃ kitchen ገብቼ የቀረውን ስራ ልስራ።
በስመ አብ፣ ልጆቹ ግን ምሳ የበሉ እራሱ አይመስለኝም።
እንዴ ለምን? እኔ እኮ ሁሉንም ሰራርቼ ነው የሄድኩት።
አንቺ ከሌለሽ appetite ኣቸው ክፍት የሆነ አይመስለኝም።
አይ በቃ አላዩትም ማለት ነው። እኔ እኮ ሁሉንም ሰርቼ ነው የሄድኩት። በቃ መጣ።
እንዴ አንተ ኩቴ የለም እንዴ? ምንድን ምን ታደርጋለህ ደግሞ እዚህ ጋር?
እባክህ ደህና ሰው መስሎኝ ላግዝህ ነው የመጣሁት። አንተ ለካም እንትን የምትለው ከሃይላንድ ለቃሚ ጋር ነው።
ሃይላንድ ለቃሚ ይመስለዋል አይደል? ይኸውልህ እንደዚህ እየመሰለ ነው የሚሰርቀው። አሁን ስታየው ደህና ሰው ይመስላል። እልም ያለ ሌባ ነው። እኔ በደንብ ነው የማውቀው።
እና ከሌባ ላይ ነው የምትሰርቀው?
አቦ በእናትህ ሌባ፣ ጂኒ፣ ጃንካ፣ ቁልቋል ምናምን አትበለኝ። ስንቴ ነው የምነግርህ አንተ እንዴ?
እሺ በቃ ስራ ከጨረስሽ እሱ ጋር እንሂድ።
ወይ መጨረስ ገና ሳልጀምር ነው እንዴ የምጨርሰው? ይልቅ ይኸውልህ በደንብ ይምሽና ተፍ ተፍ ብለን በኋላ እንሄዳለን። እናሹ
እሺ ወንድሜ ተጠንቀቀ።
ችግር የለውም። መጣሁ በቃ።
Hello ብርሃኔ፣ ደህና ነኝ። እንዴት ነሽ? Hello hello። ወይኔ
ምን ብላሽ ነው ብርሃን?
ዴቭ፣ አሹና ሮማን አደጋ ውስጥ ናቸው። ጫኔ ያሉበትን ቦታ ደርሶበታል።
ምን? ብርሃን እርግጠኛ ነች?
አዎ፣ የት እንዳሉ ሲያወራ ሰምታ ነው። ሁሉንም ነገር አውቋል። በቃ አሁን መሄድ አለብኝ።
እንዴ ምን ሆነሻል? አሁን እኮ መሽቷል። የባሰ አንቺ ራስሽን አደጋ ውስጥ መክተት ነው የሚሆንብሽ።
በቃ ካልሆነ ለሊ ጋር ልደውል።
ባይሆን እሱ ይሻላል።
ሮማን የቆየች ሳይለልኝ?
አዎ ቆየች። ቆይ እንደውም አይቻት ልምጣ።
ጫኔ ነው አይደል እንዲህ የሚጫወትብሽ?
ተይ ተይ ብርሃን አትፍጪኝ።
ለምን? ይሄ ጫኔ ነዋ አስሮሽ ሄደው?
አዎ ብርሃን፣ ጫኔ ነው እንደዚህ ያሰረኝ። አሁን ከፈታሽኝ ማን መጥቶ ከማን ጋር ተገናኝተሽ ነበር ብሎ ነፍሴን ያስጨንቃታል። ብርሃኔ፣ ይልቅ እሱን ተይውና እዛ ጋር እሳቱን አቀጣጥይና ሹራፊ።
እሺ ግን እስከ መቼ ሮማኔ?
ያለ እድሜሽ አግብተሽ እንዲህ የጫኔ መጫወቻ ሆነሽ ቀረሽ።
እስኪ አሹ ተወኝ። እኔ እኮ ምን ማድረግ እንዳለብኝ ራሱ ግራ ነው የገባኝ።
የተረገመ።
ተው ተው ደመቀ አትፍታኝ። ጫኔ ከመጣ ሌላ ጣጣ ነው። እባክህ አትፍታኝ።
የፈለገ ነገር ይምጣ፣ በፍጹም እኔ ጥዬሻለሁ። አብረን ወደ ከተማ እንገባለን።
ዳይመንድ ለምን እኮ እንደዚህ ታሰረችው?
ያ የተረገመ ያለ ፍላጎቷ ጠልፎ አግብቶ ይኸው እንደዚህ ያደረጋት።
ቆይ ካገባ በኋላ ለምንድን ነው ማሰር ያስፈለገው?
ተቤት ወጥታ ሌላ ቦታ እንዳትሄድ ከሰው እንዳትገናኝ አስሯት ነው ሁሌ የሚሄደው።
አያሹ ጉዴን ለማሳየት ደመቀን ይዘው ትመጣለህ። አሁን እንደዚህ ሆኜ ምን እንዲሰማው ነው ይዞ የመጣው?
ሳላያት አልሄድም ሲለኝ ምን ላደርግ? ባይሆን በቅጡ አውሩ፣ ወደ ከተማ ልሄድ ነው።
አደይ ተመለሰች?
እሷማ እድሜ ለእነሱ አስመለጧት።
ሰይ ተመስገን አምላኬ። ንገራት ተመልሳ እዚህ ድርሽ እንዳትል። ህይወት በእኔ በቃ እኔን አይታ መማር አለባት። ያው እኔ እዚህ ሆኜ የምተነፍስበት ቀዳዳ እንኳን የለኝም።
ሮማን የለችም።
ምን ማለት ነው? ሮማን የለችም ማለት? በደንብ አይተሻታል?
አዎ አሹ፣ አይቻታለሁ። ሮማን የለችም።
እሺ ነገርየውስ ውጤቱስ?
አሹ፣ ሮማን እርጉዝ ናት።
እሺ ወዴት ሄደች? እዚህ ከተማ ምን ብለን ነው የምንፈልጋት? ከቄዋ ይዣት ወጥቼ እንዴት ሳትነግረን ትሄዳለች? ሮማን፣ ሮማን!
አሹ ጠብቀኝ።
ሮማን!